ሙሉ በሙሉ በሚባል ሁኔታ እጁ የሚታጠብ ሰው የለም ወደዚህ ሲገባ ማለት ነው። ሰው ተዘናግቷል። ገና ኢትዮጵያ ላይ አንድ case ተገኘ ሲባል አብዛኛው ሰው ይሯሯጥ ነበረ፣ ይጠይቅ ነበረ። በዛን ሰዓት እንደውም ማክስም በቂ አቅርቦት አልነበረም፣ ሳኒታይዘርም እንደዛው እና በሽሚያ ነበር ሰው የሚገዛው የሚጠቀመውም።
በምታሽከረክርበት ሰዓት በጣም ብዙ ነገር ያጋጥማል። አሁን ማስክ ልበስ ስትለው ብዙ ጊዜ ተሳፋሪ ማስክ አይለብስም። አብዛኛው ሰው እንደውም ይጣላል ማስክ ልበስ ስትለው፣ ወይ ለራስ ጥቅም የምታደርጉ አይነት ነገር ነው መስለው እና ሰው ያለው ጥንቃቄ በጣም ትንሽ ይቀራናል ነው የምለው። እኛ እናደርጋለን። አንደኛ ነገር ለራሳችንም ስባል እናደርጋለን እና ተሳፋሪ ደግሞ አርግ ስትለው አያደርግም። ህጉ ግን አሁን እኛ ትራፊኩ ይመጣና ለምንድን ነው አንድ ተሳፋሪ እዚህ ጋር ማስክ ያለበሰው ስለን ፍቃደኛ አይደለም። ምክንያት ሹፌሩ ነው የሚቀጣው እዚህ ጋር ተሳፋሪ ሳይሆን። እና እንደኔ ህጉ ተሳፋሪውን የሚቀጣ ቢሆን ኖሮ ሁሉም ሰው ይጠነቀቃል። አንደኛ ነገር በቅጣት ብትሄድ፣ ከሱ ልክ ግን ሰው በራሱ ለራሱ ስል ብጠነቀቅ በሽታው አለ ብሎ አምኖ ቢያደርግ ጥሩ ነው ብዬ ነው የማምነው።
በግብይት ቦታዎች አካባቢ ጥንቃቄ የለም፣ ማክስ አይጠቀሙም እና በጣም በጣም ብዙ የሆነ ነው ኮሮና ያለው። የምናውቃቸው ሰዎች እየሞቱብን ነው። በጣም ብዙ ሰዎች እና በጣም ከባድ ደረጃ ላይ ነው ያለው ኮሮና። ሰውም እየተጠነቀቀ አይደለም።
ምን ያህል አስከፊ እንደሆነ፣ ሰዎች እየሞቱ እንደሆነ፣ even በክልላችን ላይ የምናውቃቸው ሰዎች በዚህ እየሞቱ እንደሆነ እያወቅን እንኳን ይኸው እንደምታየው ነው። ትራንስፖርት ላይ ጥንቃቄ የለም። እኔ ሊገባኝ አልቻለም። በቃ ግዴታ በራሳችን እስኪመጣ ድረስ ነው መሰለኝ እየጠበቅን ያለ ነው። አንዳንድ የመንግስት ተቋም ላይ ብትሄድም even እዛ የዛ የተቋም ባልደረቦች ራሳቸው የሚያደርጉት ጥንቃቄ ሁለት ሶስት አይነት ነው በቃ። እና እኔ ስጋቱ አለኝ ነው። በዚህ የሚቀጥል ከሆነ እንደ ሀገር በጣም አስቸጋሪ ነው የሚሆነው። ይኸው እንደምታየው ነው።